ምንም ማድረግ አይቻልም። አይ ሩታ
ምንድን ነው?
አሁን ጠግቤያለሁ ቤተሰቦቼ፣ ምንም አያስፈልገኝም። እና እንግዲህ ግን የምር ያለ ስራ በጣም ይከብዳል። እውነቱን ስነግራችሁ ያው እዛ መሯሯጥ ለምደን አለ አይደል? እኔ ቡታጅራ እያለሁኝ በቃ እግሬ ሳያርፍ ነው የምውለው ማለት ነው። አንዴ አንድ ቦታ ሲሄድ አንዴ አንድ ቦታ አንድ ቦታ እያልኩኝ በቃ እውላለሁ። ግን ቤት ውስጥ ዝም ብሎ ቁጭ ማለትም ትንሽ challenge ያደርጋል። እየደበረኝ ነው ሩታዬ።
ጥሩ ነው። እንኳን ደበረና ምን ይጠበስ።
እንኳን ነበረ። አይ የምሬን እኮ ነው። ግን ቤተሰቦቼ እንዴ እኔ ሀሳቤን የውስጤን መናገር አልችልም ማለት ነው አይደለም? የምር የውስጤን መናገር አልችልም።
እንዴ የነበረኝ ነው ምናምን ትላለህ እንዴ አታፍርም?
ወይኔ አብርሃም
እዚህ አስቀምጠ እየደበረኝ ነው።
No፣ እኔ እኮ እየደበረኝ ነው ያልኩት ዝም ብሎ ቁጭ ብሎ መዋል።
እኔም እኮ ያው መሄዳችን እኮ አይቀርም፣ ያኔ የምታገኘው ይመስለዋል።
ኧረ ሰው እንዴት እንዴት ነው ያደረገሽ? ቆይ አይ የምር ያለ ስራ ማለት ነው። ለማንኛውም በሌላ ነገር እንዳታዞሩብኝ። ግን ያው ያም ሆነ ይህ እየተኖረ ነው፣ እየኖርን ነው። ህይወት ይቀጥላል። ነገ አዲስ ቀን ይመጣል። ነገ የተሻለ ቀን ይመጣል። ካልሆነ ካልሆነ ማለት ነው ሙቀቱ ብቻ ነው ቤተሰቦች እዚህ ሀገር ያስቸገረኝ ማለት ነው። ካልሆነ ካልሆነ እዚሁ በቃ ኑሯችንን እንጠቀልላለን። እዛ ቡታጀራ ያለንን ዕቃ አምጥተን ምናምን ትፈልጊያለሽ?
ይሻላል። አይ አልፈልግም። ኧረ
አትፈልጊም? እሺ ዛሬ እንሂድ።
አይ እሱንም አልፈልግም።
እሺ ምንድነው ፍላጎትሽ? ቆይ
ትንሽ እንቆይና እንሄዳለን።
የምር እንግዲህ የሩታዬ ፕላን የራሷ ፕላን አላት እና በፕላኗ መሰረት አሁን የመመለስ እቅድ የላትም። እኔ ደግሞ ከእሷ ፕላን ጋር የመሄድ ግዴታ አለብኝ እና ቤተሰቦቻችን ይህን ይመስላል ያለው ነገር። የሆነ ቦታ ይዣት እሄዳለሁ እዚህ ሀገር ሆኖ ማለት ነው ቤተሰቦቼ።
እንዴት አውቀኸው?
በቀጣይ እኔ እኮ እየወጣሁኝ ነው by the way፣ በወጣው ቁጥር የሆነ ቦታ አይቼ ነው የምመጣው እና የሆነ የምትዝናኝበት ቦታ ወስድሻለሁ።
ደስ ይለኛል።
በቃ ይኸው የምትዝናናበት ቦታ ወስጄ ፈታ ብለን ነው የምንመጣው። እሺ የኛ ቀን ነው በቀጣይ።
ደስ ይለኛል።
ያስማማናል።
ተስማምቻለሁ።
የምር።
በአንድ አፍ የነበረን ቆይታ ይሄንን ይመስል ነበረ እና ጥሩ ቁርስ፣ ጥሩ ቆይታ፣ ጥሩ ጊዜ ነበረን እና በነበረን ጊዜ እናንተም ደስተኛ እንደሆናችሁ አልጠራጠርም። አይደለም?
Yes.
Yes። እና ያው ቁርሴም ተወዷል፣ አልፏል ማለት ነው።
አልፏል።
አልፏል። Yes.
ከተደገመ ግን ነውጥ ነው። እዚህ ቤት ብጥብጥ ነው የሚነሳው።
እንደውም እንደዛ ከሆነ ሁሌም ሽሮ ነው የምትበላት።
አይ ከተደገመ ቤተሰብ ያስማማል።
በቃ እሺ፣ አይደገምም። ሌላ ነገር እንቀይራለን፣ አታስብ። ቪዲዮ እስከ መጨረሻው ስላያችሁልን እናመሰግናለን። Bye.
Bye.
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ ያመንኩት እውነት አለ፣ ለካ ባለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ
ነው ጠዋት ጠዋት በቃ እሱ ነው። ዛሬ ለሁለተኛ ጊዜ ነው ተነስቶ እንጀራ ሲፈልግ፣ ነገ ተነስተሽ ሂጂ ራስሽ ፈልጊ እንዳይለኝ በዚህ አጋጣሚና ያው ትንሽ እንትን ይላል፣ ያስቸግራል። ሰፈሩንም ያው ስለማናውቀው አዲስ ስለሆነ ለሰፈሩ እስክንለምደው ድረስ እንግዲህ ትንሽ እንቸገራለን ማለት ነው። እንግዲህ መውጫና መግቢያው ጠፍቶት እየተንከራተተ እንዲያውም ምስኪን የኔ ውድ የምር አሳዘነኝ አሁንስ። እና ወደ ቤተሰቦቼ ሚዲያ ላይ ማለት ዩቲዩብ ላይ ምናምን ቲክቶክ ላይ የሚያውቁን ሰዎች መንገድ ላይ እያገኙን በቃ ምን ቀልድ ነው የሚመስላችሁ። የምር እዚህ ስንመጣ እና እዚህ ሲያዩን ቪዲዮ ልንሰራ ወይ ልንዝናና ምናምን የመጣን እየመሰላቸው በቃ እንዴት ናችሁ፣ ደህና ናችሁ ወይ፣ እንዴት በቃ ለመዝናናት ነው ወይ የመጣችሁት ምናምን ይሉናል። ሱቅም ጉሊትም የሆነ እቃም ለመግዛት ስንወጣ ያው ቪዲዮ ላይ የሚያውቁን ሰዎች እንዴት ናችሁ፣ ደህና ናችሁ ወይ ምናምን እያሉ ያው እዚህ ስንመጣ እዚህ ሲያዩን ያለንበት እንትን እውነት እየመሰላቸው አይደለም፣ ወይም ደግሞ ልንዝናና ወይ ለቪዲዮ ምናምን የመጣን ነው እየመሰላቸው ያለው። እና ምክንያቱም መጀመሪያ የነበርንበትንና ያለንበትን ህይወት ሲያስተያዩ በቃ ምንቀልድ እየመሰላቸው ነው። ነገር ግን እንደሱ ሆኖ ሳይሆን ያው ነገሮች እስኪስተካከሉ ድረስ ነው እዚህ የምንቆየው ማለት ነው። እና አብርሽም እዚህ ሲመጣ ማለት በቃ መንገድ ላይ ምናምን ደስተኛ አይደለም፣ እየተሳቀቀ ነው እሱም በእኔ ምክንያት። ምክንያቱም እሱ ሳይፈልግ ነው ወደዚህ ይዤው የመጣሁት፣ አስገድጀው ነው ማለት። ያው ነገሮች ቡታጅራ ከሄድን ያው ጥሩ ነገር እንደማይፈጠር ስለማቅ እኔ ያው ነገሮችን ትንሽ እስከምናስተካክልና ነገሮች እስከሚረጋጉ ድረስ ነው ወደዚህ እንድንመጣ ያስገደድኩት። ያው እሱም ብዙም ደስተኛ አይደለም ወደዚህ በመምጣታችን ማለት ነው። እና ያው እኔም ደስተኛ ሆኜ ወይ ፈልጌው ምናምን ሳይሆን ነገሮችን ለማስተካከል እና ትንሽም ቢሆን አእምሯችንን ለማሳረፍ ብዬ እንጂ ያው ነገሮች ሲስተካከሉ መሄዳችን አይቀርም። በእርግጥ አብርሽ ግን ቀረ። ዝናብም እየመጣ ነው መሰለኝ። ወይኔ ጉዴ፣ ዝናብ ጉድ እንዳያደርገው በስብሶ እንዳይገባ ፈሩ አሁንስ። እና እንግዲህ እስቲ በቃ እኛ ምግባችንን እየሰራን እንጠብቀው አይደለም።
ቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል።